Office ኤን የምጠቀምበትን ከነ desk ኡ ልሰጣት ልትወስድ መታ በአካል ተገናኝተን እኔ ስልኬ ላይ እኔ ላይ እንዳትልኪልኝ ብያታለሁ። በልጆች እኔን እንኳን ስልኬ ቢሰረቅ ይህ ነገር ሊወጣ ይችላል፣ ለማንም ሰው ይህንን ቪዲዮ እንዳትልኪ ብዬ አስጠንቅቂያት በአካል ነው ያሳየችኝ። ለእኔ እንኳን እንዳትልክልኝ ነግሬያት ስልኳ ላይ ነው በአይኔ ያየሁትኝ የተቀረጸችውን ቪዲዮ። አንዳንድ ሰዎች live ኣቸውን እየከፈቱ ፍትህ እንዳታገኝ ብለው ራቁት ቪዲዮ አልተቀረጸችም፣ ብር ነው የተበላችሁ፣ እሱ ደግሞ መንግስት እንዲከፍሉ ብቻ ነው የሚያስገድዳቸው። በየወሩ 2000 ተፈርዶባቸዋል። ለ2 ዓመታት ያህል በየወሩ 2000 2000 ድርሃም ይከፍሏታል እንጂ አልተቀረጸችም ብለው ለሌባ ሊሸፋፍኑ ተቀርጻለች። በአይኔ አይቻለሁ። እስከ መጨረሻው አንገቴን እሰጣለሁ። በረዋን ጉዳይ በአይኔ አይቻለሁ። ራቁቷን ሽንት ቤት ቪዲዮ ቀርጸዋታል። አልተቀረጸችም የምትሉ ሰዎች አውቃችሁ እሷን እልህ አጋብታችሁ ቪዲዮን እንድትልክላችሁ ፈልጋችሁ ነው። አትልክላችሁ። አንደኛ። ሁለተኛ እሷ ታውቃለች ማን case ዋን እንዳበላሸባት፣ ግን ማስረጃ ማቅረብ አትችልም። ይሄን ደግሞ አላህ ያያል ከላይ፣ ሁላችንም የምናምነው አምላክ ያያል። ማን እንደ አሁን ለታሜ ብቻ ነው አምና የሰጠችው፣ ለሌላ ሰው አልሰጠችም። ፋይሏን ሁሉ ነገሯን።
ስለዚህ አሁን እኔ ሀቢባ እኔ ምን እሺ እንዲህ
ታሜ ማስረጃ የላትማ። አንተን እኮ እኛ ለመናገር ማስረጃ ማግኘት አለብን። ማስረጃ
እሺ ማስረጃ ማቅረብ ትችላለች ሀቢባ። እኔ አንቺ ለሐቅ ነው የምትቆሚው صح? ለሐቅ ነው የምትቆሚው صح?
ለሐቅ ነው።
አሁን እሺ አሁን እሷ ትውጣና ለጠበቃ ትደውል። እኔ تنازل እንዳደረግኩኝ ማስረጃ አንድ ወረቀት አምጣልኝ። Case ኡ በምን ምክንያት እንደተዘጋ በምን እንደተጨረሰ አንቺ ብቻ እዩ። እንዳትጠሪኝ እህቴ ሀቢባ እንዳትጠሪኝ።
ጠበቃ የለም አሁን ላይ ምንም አይነት የህግ ባለሙያ ነን እያሉ ይመጣሉ። ማንንም እንዳታስጠጊ፣ ከማንም ጋር ስልክ እንዳታወሪ።
በቃ እሷ ወይም እሷ no የኔን ሐቅ ደግሞ እንዲወጣ ነው የምፈልገው። ለምን والله ثم والله እኔ እጅ የለብኝ። እኔ አሁንም እኔ ከእሷ ጎን ማለት ውስጤ ተቃጥሎ ነው حتى ከእሷ ጎን ባልሆን በዚህ ጉዳይ ካሁን በኋላ ግን ውስጤ ተቃጥሏል። አንቺ ቪዲዮ አይተሻል፣ እኔም ራሱ አይቼዋለሁ። እኔ ማለት እኔ ነኝ የመዘገብኩት ፖሊስ ጣቢያ ውስጥ ማለት ነው። እኔ እየተቃጠልኩኝ
ሰዎች ደግሞ live ኣቸውን ከፍተው ቪዲዮ አልተቀረጸችም ብር ብቻ ነው
ተቀርጿል። No, ተቀርጿል። حسبي الله ونعم الوكيل። በምን አይነት መንገድ እንደቀረሷት ይኸውልሽ፣ ካሜራ hidden ካሜራ በመሆኑ مش የሞባይል ካሜራ። እነሱ ማለት የሞባይል ካሜራ ራሷን እየቀረሰች አሉ። ውሸታሞች ናቸው። ለምን እዚህ ጋር ማስረጃ already እኔ ከፖሊሶቹ ጋር እያየሁኝ የመረመረን ነበረ። ቪዲዮ ማለት እንዴት ነው የቤት ካሜራ እንዴት ነው ማለት ይሄ የ shop ኦች ምናምን ሰዓት ይወጣል፣ date ይወጣል ምናምን ከላይ ከጎን ማለት ነው። ይሄንም አለ ይሄ hidden ካሜራ ማለት ነው የተደረገባት። ስለዚህ no ተቀርጻለች። حسبي الله ونعم الوكيل فيكم አላህ የማትፈሩ ማለት ነው። ግን በእኔ በኩል እህቴ ሀቢባ الله يرضى عليك፣ አንቺም ራቢያ الله يرضى عليكم። እኔ ስሜ ደግሞ ማለት እኔ والله ثم والله
ምንም ታሜ አንተ ስምክ እንዲጠራ ይቅርታም እንድትጠየቅ አንተ ለምን አታመ እሷ አሁን ከቤት መውጣት
እሺ አብረን እንሄዳለን። ለምን እኔ ማለት
አንተ ላለመሆንክ ማስረጃ ልታመጣ አንተ ላለመሆን
እሺ ይኸውልሽ እኮ አስሚኝ፣ እኔ ከእሷ ጋር አብሬያት እሄዳለሁ። ለምን እኔ access የለኝማ የእሷ case ለመክፈት
አይደለም ምልክ አንተ ለሌቦቹ በዋስ እንዲፈቱ እኔ ታሜ እኔ በጣም ግልጽ ሰው ነኝ።
ምን ማስረጃ ነው የማመጣው?
አዳምጣኝ። እኔ ከሰው እንኳ አላልወጋም፣ ማስመሳይ አይደለሁም። በግልጽ ነው የምነግርህ። አንተ ሌባዋን በዋስ እንዳላስፈታካት ወይንም መረጃ ሰጥተክ እሷ ይግባኝ እንድትጠይቅ እንዳላደረካት ከሌባዋ ምንም አይነት ገንዘብ ተከፍሎክ ከእሷ ጎን እንዳልቆምክ እና አንተ እስከ መጨረሻው ከረዋን ጎን እንደነበርክ ግን ለምን መሀል ላይ እንደተውካት ማስረጃ ልታመጣልኝ ትችላለህ? ምንም አይነት ማስረጃ
እኮ እሺ፣ ምን ለምሳሌ ምን አይነት ማስረጃ? አሁን አንቺ የምትነግሪኝ ከእነሱ ጋር እንዳልቆም ነው አይደለም? ከእነሱ ጋር እንዳልቆም እሺ፣ ምን ማስረጃ? ያኔ ለምሳሌ ምን አይነት ማስረጃ?
ለምሳሌ ፋይሉን አንተ ሳትነካካ፣ አንተ ለእነሱ መረጃ ሳትሰጥ በራሳቸው በምን መንገድ ክሱን እንዳዘጉት እንዴት እዚህ እንደደረሱ አንተ በራስህ ለፍተክ ጥረህ ግረህ ማስረጃ አምጣልን።
እንዴ እኔ ማለት ይኸውልሽ حتى ስልክ ቁጥራቸውን አላውቅም። أقسم بالله መንገድ ላይ ብንገናኝ አሁን ከእነዚህ ሶስት ያኔ ባል እና ሚስት እና ወንድም أقسم بالله መንገድ ላይ ብንገናኝ እንኳን እኔ አላውቃቸውም። ከዚያ በላይ ማለት
እንዴት አታውቃቸውም? መልካቸውን እኔ እንኳን አውቃቸዋለሁ።
والله አላውቃቸውም። والله አላውቃቸውም።
አይተህ አይደል?
ይኸውልሽ ፎቶ ደግሞ ይኸውልሽ ፎቶ የዛ ቪዲዮ እንኳን ማለት ነው የላከችልኝ ራሷ ራቢያ ማለት ነው። ከዛ ውጭ ሌላ ፎቶ እንኳን የለም። የፓስፖርት ፎቶ አለ ግን በጥቁርና ነጭ ነው እንጂ እኔም አሁን መንገድ ላይ ባያት እኔ አላውቃትም ሀቢባ። ግን እኔ ማለት የኔን ስም እንዲጠራ ደግሞ በጣም ቀላል ነው። እሷ ናት ያኔ ይህንን ጥርጣሬ ያመጣችው። ስለዚህ ቀላል ነው ለእሷ።
معلش የኔን case አሁን
ላይ ግን ረዋን ከማንም ጋር መገናኘት የለባትም። እረፍት ላይ ናት።
አንድ ጊዜ ታምራትን ነፃ የምናወጣበት ምክንያት አለ።
አንተ ማነህ የምታወጣኝ?
ብለህ ቪዲዮ ክፈት፣ ቁርአን ምታልን። አሁን ክፈትና ቪዲዮ ቆይ ቆይ።
ሀቢባ፣ ይሄንን ነገር አሪፍ ነው ለእናንተ ይበቃል።
ቁርአን no, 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 ተው።
ትልቅ ነው።
No, no, no.
ችግር የለውም። ሀቀኛ ከሆነ ምንም የሚያመጣ ነገር የለም። ታምራ ማንሽ ሀቢባ ትክክለኛ ሰው ከሆነ ምንም ችግር የለም።
አይ አይ፣ ተው ተው፣ ሰው ሆኖ
ነው።
ሰው ነገ
ለምን ተበድላለች እኮ ምን ማለት ነው?
ራቢያ ራቢያ።
ሰላም አለይኩም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንዳዳመጣችሁት ቪዲዮውን like፣ share አድርጉት። በተለይ ደግሞ ስደት ሀገር ላይ ያላችሁ ወላሂ ኢጃዛ ቤት የምትወጡ በተለይ ዱባዮች፣ እንዲሁም ደግሞ ይሄ ነገር ከጀመረ ሳውዲም ሊገባ ስለሚችል እህቶቼ ጥንቃቄ አድርጉ ማለት ነው። አብራችሁ የምትኖሩትን ሰው ተጠንቀቁት። ለምን መጠንቀቁ አይካፋም ማለት ነውና ሽንት ቤት ስትገቡ check ሳታደርጉ ሻወር እንዳትገቡ፣ ይህንን ነገር ለማለት ነው የምፈልገው ማለት ነው። በተለይ በተለይ ወላሂ በአሁኑ ሰዓት ላይ እህታችን ላይ የደረሰው ነገር እናንተም ላይ እንዳይደርስ። ለምን አንዱ ከአንዱ ግዴታ መማር ስላለበት ነው። እኛ ላይ እስከሚደርስ ድረስ መጠበቅ አለብን ብዬ አላስብም። እንዲሁም ደግሞ አልሳወር እንትን አልተቀረጸችም፣ የራቆት ቪዲዮ አልተቀረጸችም፣ ውሸት ነው ለምትሉ እውነታው ወጥቷል ማለት ነው። እና እችን እህታችን ደግሞ ይህን ሁሉ በደል ደርሶባት ብሯ ተበልቶ እንደገና ቪዲዮ ተቀርጻ በሚዲያ ይለቀቅብሻል ስትባል የምትሳቀቀውን ስቃቂ አስቡት እንግዲህ። ለአመታት ይሄ ነገር ሲደርስባት ሲያስፈራራት ኖረው ሰዎች ካወቁላት በኋላም እንዲሁም ደግሞ ይህንን ነገር ሊያግበሰብሱ እነዚህ ወላሂ ላዝም የሌባ ተባባሪዎች ዱባይ ላይ በጣም በዝታችኋል እና ፈጣሪያችሁን ልትፈሩ ይገባል። ወላሂ ነው የምላችሁና ይህንን ነገር አሁን እንኳን ይዞባት ለምታምነው ለታሜ እንኳን ሰጥታ ይህንን ነገር እንዴት እንዴት አድርገው እንዳበላሻሹባት ቪዲዮውን በቪዲዮው ራሱ ካሳለች። ይህንን ቪዲዮውን ደግሞ ውሸት ነው ይህንን ነገር ወንድሜ አላደረገም ብላ ያችን ሌባይቱ ማለት ነው ይህንን ነገር እንዲግበሰበስና ውሸት እንደሆነ አድርገው ነገርየውን ወደ ሌላ ነገር ቀይሮባት። ወላሂ በአሁኑ ሰዓት ላይ ምስኪኖች በጣም ነው የሚጎዱት። ወላሂ ሁሉም ለሌባ ነው የሚተባበረው ማለት ነው። አብዛኛው፣ ሁሉም እያልኩ አይደለም በነገራችን ላይ። እና ዱባዮች ወላሂ በአሁኑ ሰዓት ላይ የሚሰማውና የሚታየው ነገር ሁሉ በጣም የሚያስጠላ ነገር ስለሆነ እህቶቼ ተጠንቀቁ። ከማድረሱ በፊት ጥንቃቄ ልታደርጉ ይገባል ማለት ነው። እህታችን እንደ ማንኛውም ሰው ነው በሰው ሀገር ላይ ተዋውቃት እንደ ጓደኛ ሆና ቀርባት ከዛ አስጠግታት አንድ ቤት አብረው እየኖሩ ብር ተበደረቻት። በአሁኑ ሰዓት ላይ እንኳን 50,000 ሪያል ወይም ደግሞ 50,000 ድርሃም ላበድር አይደለም አምስት እንኳን 1,000 ሪያል ማበደር አልፈልግም በአሁኑ ሰዓት ላይ ማለት ነው። ይሄ ነገር ከተከሰተ በኋላ ለምን የአለቃቅሰው ችግር ደርሶብኛል ብለው ለምነው ይወስዱና በኋላ ላይ ግን እናንተ ነው ለተራችሁ የምትለምኑት። ለምኖ እንደወሰዱት ፈገግ ብለው እየሳቁ እንደወሰዱት እንደዛ አይመልሱትም። ተመልሶ እናንተ ላይ ምላሳም ይሆናሉ ማለት ነው የሚበደሩ ሰዎች። ወላሂ ነው የምላችሁ። እኔም ስለደረሰብኝ ነው ይህንን ነገር የምናገረውና እህቶቼ ጥንቃቄ አድርጉ። ብራችሁን ለማንም ለማንም እንዳታበድሩ፣ ምንም ምንም ቢሆን እንዳታበድሩ። በቃ መተጋገዝ ጥሩ ነው። ብንተጋገዝ ለሌለው ሰው የሚቀመጠውን ብር ብንሰጥ ጥሩ ነው። ግን እንደዛ ብላችሁ ለሰዎች ስትተባበሩ እናንተ እንደ ጠላት ነው የሚያያችሁ። ከሰጣችሁ በኋላ እንደገና መልሳችሁ መለመን፣ እንደገና ስልክ መዝጋት፣ መጨቃጨቅ፣ ያልሆነ ንግግር መነጋገር ይመጣልና ጥንቃቄ ማድረግ ያስፈልጋል። ብሬን ይዤ በቃ አልበደርም አትበደሩኝ ማለት ይሻላል እና መበዳደሩ ጥሩ ነበረ ግን መጥቶ እንደወሰዱ ሳይሆን እናንተ ተመልሳችሁ ጠላት ነው የሚሆኑባችሁ። ስልክ አያነሱላችሁም፣ ያልሆነ ቃላት ነው የሚናገሩት እና ተጠንቀቁ። እንዲሁም ደግሞ ሽንት ቤት ሻወር ስትወስዱ እህቶቼ ተጠንቀቁ። ወላሂ ነው የምላችሁ ተጠንቀቁ። በአሁኑ ሰዓት ላይ ሰው እየታመነ አይደለም። ብር ተበድረው ያንን ብር ላለመስጠት ማስፈራራት አስባችሁታል። ለማንኛውም እህቶቼ ጥንቃቄ አድርጉ። እንዲሁም ደግሞ ሰው ሀገር ላይ ስትኖሩ የምትኖሩበትን ሰው፣ የምትጠጉትን ሰው፣ የምታወሩትን ጓደኛ ልታውቁ ይገባል ማለት ነው። ዝም ብላችሁ ያገኛችሁትን ማግበስበስ አይደለም።
በኋላ ላይ ችግር ስለሚመጣባችሁ ገባችሁ? ራሳችሁ ላይ ችግር ስለሚደርስ ተጠንቀቁ እላለሁ። የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ወሰላም አለይኩም ወራህመቱላሂ ወበረካቱ።